ጠቅላይ ሚኒስትር አብይ አሁንም የፖለቲካ ልዩነቶች በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረው የህወሓት 50ኛ ዓመት በዓል አስመልክቶ በትግርኛ ባስተላለፉት መልእክት አስታውቀዋል። ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን መስራት እንደሚያስፈልግም አብይ አሳስበዋል። የየካቲት 11 ትሩፋት ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት አብይ፣ ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የተመረጡ የግጭት መንገዶች ከየካቲት 11 ዓላማዎች ያፈነገጡ መሆናቸውን አስተውለዋል። አብይ አያይዞም ሆኖም ብዙ ዋጋ የተከፈለበት በኋላ ቢሆን ወደ ውይይቱ መመለሳችን የሚበረታታ እርምጃ ነው ብለዋል። በአዳማ ከተማ ከ500 በላይ አባወራዎች መኖሪያ ቤታቸው ለልማት ይፈለጋል በሚል በ3 ቀናት ውስጥ ውጡ መባላቸውን ለዋዜማ ተናግረዋል። አባወራዎቹ ከ6 ወር በኋላ ምትክ ቤት እንደሚሰጣቸው እንደተነገራቸውና ሆኖም ቅሬታቸውንና ስጋታቸውን ለከተማ አስተዳደሩ ማቅረባቸውን ገልጸዋል። ምትክ ቤት ሳይሰጠን አንወጣም ያሉት ነዋሪዎቹ ወደ ከተማ አስተዳደሩ ተጠርተው ከከንቲባው ጋር ውይይት ማድረጋቸውን ተናግረዋል። የከተማው ከንቲባ ኃይሉ የመንግስት ቤቶች ያሉባቸው የድሮ መንደሮች ለልማት ከ2 ዓመታት በፊት እቅድ መውጣቱና በቀበሌ ቤቶች ለሚኖሩ በአንድ አካባቢ ምትክ የጋራ መኖሪያ ቤቶችን ለመገንባትና ቦታውን ለልማት ከነዋሪዎቹ ጋር ከስምምነት ላይ እንደደረሱ ለዋዜማ ተናግሯል። በቦታዎቹ ላይ ትላልቅ የገበያ ማዕከላት፣ ትምህርት ቤቶችንና ስታዲየምን ያካተተ ዘመናዊ መንደር እንደሚገነባበት ኃይሉ ጠቁመዋል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ምርጫ ቦርድ የምርጫ ጣቢያዎችን በቴክኖሎጂ በተደገፈ ስርዓት በመልክዓ ምድር የመረጃ ስርዓት በታገዘ ለማዘመን እንቅስቃሴ መጀመሩን አስታውቋል። ቦርዱ በዚሁ የመጀመሪያ ዙር እንቅስቃሴ በድሬዳዋ 2፣ በሐረሪ ክልል 3፣ በሲዳማ ክልል 19 እና በደቡብ ኢትዮጵያ ክልል 7 የምርጫ ክልሎች ላይ ይህንኑ ስራ እንደሚተገብር ከክልሎች ተወካዮች ጋር ባደረገው ውይይት ገልጧል። የምርጫ ጣቢያዎችን ትክክለኛ መገኛ ለማወቅ፣ ጣቢያዎቹ በምርጫ ሕጉ መሰረት በተፈቀደው ቦታ ላይ ስለመቋቋማቸው ለማረጋገጥና ምርጫ ጣቢያዎቹን ለባለድርሻ አካላት እና ለታዛቢዎች በቀላሉ ተደራሽ ለማድረግና የምርጫ ቁሳቁሶችንም በቀላሉ ለማሰራጨት ይረዳል ተብሏል። ቦርዱ የምርጫ ጣቢያዎች በቀላሉ የማይቀየሩ ወይም የሌላ የልማት ስራዎች የማይለወጡና ቦታዎቹም በቂ የምርጫ ቁሳቁስ ማስቀመጫ ያላቸው እንዲሆኑ ጠይቀዋል። በኢትዮጵያ ኢንቨስትመንት ሆልዲንግስ ስር የሚተዳደረው የግብርና ስራዎች ኮርፖሬሽን ሀሴት ግሪን ከተባለ የብሪታንያ ኃላፊነቱ የተወሰነ ማህበር 600 ሚሊዮን ዶላር የሚጠጋ የተቀናጀ የሰብል ልማት፣ የወተት ተዋጽኦ ምርትና ንግድን ለማከናወን የሚያስችላቸውን የጋራ አክሲዮን ስምምነት ትናንትና ተፈራርመዋል። ስምምነቱ የወተት፣ የወተት ተዋጽኦ ምርቶችና የተቀናጀ የሰብል ልማቶችን ስራዎችን በ15,000 ሄክታር መሬት ላይ ለማካሄድ ያለመ ነው። ስምምነቱ ወደ ሁለተኛው ምዕራፍ ሲሸጋገር የጥጥ፣ የቅባት እህሎችና የሩዝ ምርቶችን ጭምር እንደሚመረቱ ተገልጧል። ስምምነቱ አዲስ አበባ ውስጥ የፈረመው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የብሪታንያው ምክትል ጠቅላይ ሚኒስትር አንጄላ በተገኙበት ነው።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። የወላይታ ብሔራዊ ንቅናቄ፣ የህዝቧ ዲሞክራሲያዊ ግንባር እና የወላይታ ህዝቦች ነጻነት ንቅናቄ የደቡብ ኢትዮጵያ ክልላዊ መንግስት ወላይታ ሶዶን ጨምሮ የሪጂኦፖሊ ከተሞችን ለማደራጀት ባወጣው ረቂቅ አዋጅ ላይ በጋራ ባወጡት መግለጫ ተቃውሞ አቅርበዋል። ፓርቲዎቹ የወላይታ ዞን መቀመጫ የሆነችው ሶዶ የአስተዳደራዊና ፖለቲካዊ ተጠሪነቷ ለክልሉ መንግስት እንዲሆን ረቂቅ አዋጁ መደንገጉና የከተማዋ ምክር ቤት አባላትና በህዝብ ተወካዮችና የክልል ምክር ቤቶች የከተማዋ ተወካዮች ከከተማዋ ነዋሪዎች መካከል ይመረጣሉ ተብሎ በአዋጁ ላይ መጠቀሱ ተቀባይነት የለውም በማለት ውድቅ አድርገውታል። የከተሞች የፈርጅ ለውጥ የከተማ የእድገት መለኪያ እንጂ ከፖለቲካዊ ተጠሪነት ጋር የሚያገናኘው ነገር የለም ያሉት ፓርቲዎቹ፣ የአስተዳደራዊነት ተጠሪነት ለውጡ የወላይታን ህዝብ ከከተማዋ ባለቤትነቱ ለመነጠልና የከተማዋን ተቋማት ከወላይታ ዞን አስተዳደር ለማውጣት ያለመ ስራ ነው በማለት አቋማቸውን ገልጸዋል። ረቂቅ አዋጁ ከወላይታ ሶዶ በተጨማሪ አርባ ምንጭና ዲላ ከተሞችን ወደ ሪጂኦፖሊ ከተማ አስተዳደርነት ያሳደገ ነው። ፓርቲዎቹ ይህንኑ መግለጫ ካወጡ በኋላ የወላይታ ዞን ምክር ቤት ሶዶ የሪጂኦፖሊ ከተማ እንድትሆን መወሰኑን ገልጿል። የአውሮፓ ህብረት በአስቸኳይ አደጋዎች መከላከያ ቢሮ በአማራ ክልል እንደገና ባገረሸው የኮሌራ በሽታ የሶስት ሰዎች ህይወት መጥፋቱን ዛሬ ባሰራጨው መረጃ አስታውቋል። ቢሮ በምዕራብ ጎንደር ዞን 112 ሰዎች በበሽታው እንደተያዙና በቋራና በገንዳ ውሃ ወረዳዎች በሽታ ሁለት ሰዎች በበሽታው እንደሞቱ ማረጋገጡን ገልጿል። በማዕከላዊ ጎንደር ዞን ደግሞ አንድ ሰው በበሽታው እንደሞተና በባህር ዳር ከተማ 33 ሰዎች በበሽታው እንደተያዙ የቢሮ መረጃ አመልክቷል። የበሽታው መነሻ ቋራ ወረዳ ውስጥ የሚገኝ በርሜል ጊዮርጊስ የሚባል የጸበል ቦታ እንደሆነ የጠቀሰው ቢሮው ጸበሉን ለመጠቀም ከሌሎች የክልሉ አካባቢዎች በርካታ ሰዎች ስለሚሄዱ በሽታው የመስፋፋት እድሉ ከፍተኛ ነው ብለዋል። በክልሉ የሚካሄደው ግጭት ለረድኤት ድርጅቶች እንቅስቃሴ እክል እንደሆነ መቀጠሉንም ማዕከሉ ገልጿል። ይህንን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።